አይታችኋት ከሆነ ማለት ነው ቤተሰብ በቃ አንገቱን ትደባብሳለች ጭራሽ ማለት ነው። አብርሽ ጋር ተለጥፋ አይታችሁት ከሆነ ማለት ነው ተለጥፋ ቆማ ነበረ። ልክ አብርሽ ራሱ መንቀሳቀስ አይችልም ነበረ ማለት ነው። ታቅፎና ልክ ጸጉሩን ትደባብሰው ነበረ። ልክ እንደ ሰላም ራሱ ስትለው አንገቱን ምናምን እየደባበሰች ነበረ ካያችሁት ማለት ነው። ግን እዚህ መሀል ላይ ማለት ነው ሄርሜላ ጥፋተኛ ነኝ ልል አልችልም። ምክንያቱም ክብሩን የሚያስከብረው ወንድ ልጅ ራሱ ነው። ልንገራችሁ በዚህ አጋጣሚ ማለት ነው አብርሽ ራሱን ራሱ አያስከብርም፣ ሚስቱንም አያስከብርም። አለቀ። ምክንያቱም እንደዚህ እየተላጣጠፈች እንደዚህ የሆነች ሁሌ ማለት ነው የሰው ልጅ እኮ አንዴ ይማራል። ገባችሁ አይደለ? አንዴ በቃ አለ የሆነ ነገር መሀላቸው ላይ ሲፈጠር ይማራል። ነገር ግን ዛሬ ሩታን ብንጠብቃትም ሩታ በዚህ ቦታ መሆን ነበረባት ብለን ብናስብም ነገር ግን ሁለቱም ታርቆ ቢሄዱ ኖሮ ለ surprise ኡ ምናምን ለሚሉት ነገር ሊሆን ይችላል። ልንገራችሁ በዚህ አጋጣሚ ማለት ነው። ነገር ግን ሩታ ታማ እቤት ተኝታለች ወይም ደግሞ ደክሞኛል ብላለች ብሎ ነው ማርክ የመጣው ማለት ነው። ግን ያም ሆነ ይህ ምንም ሆነ ምንም እዚህ ቦታ ላይ ሩታ መገኘት ነበረባት። እንደዛ አድርጎ አልቅሳ ቤተሰቦች ጋር እሄዳለሁ ብላ አትሄጂም ብሎ ማርክ አስቀራታ። መቼም ሆነ ሩታ ማለት ነው ደከማት ምናምን አመማት አልሰማም። ምንም ሆነች መምጣት አያቅታትም ነበረ። እስከ ቦሌ ድረስ በመኪና አበባ flower ይዛ ባሏን መቀበል አያቅታትም ነበረ። So ነገር ግን እናንተ ምንድነው አብርሽና ሩታ አንድ ላይ እንዳይሆኑ ስለምትፈልጉ ሁለቱም እንዳይታረቁ ስለምትፈልጉ ምን አደረጋችሁ? ያኛው ጫት ቃሚ ደግሞ ያችን ጠርቶ አመጣ ማለት ነው። ሲቀጥል እሱ መሀላቸው ላይ ምንም አይነት ቢታረቁ ከዚህ በኋላ ይቅርታ ቢጠይቅ ራሱ እኔ በጣም ነው የምጠላው ማለት ነው ልንገራችሁ። ምክንያቱም የሩታና የአብርሽ መለያየት ዋና ዋና እሱ ነው ጠንሳሹ ማለት ነው። አንድ ልጅነት ጓደኛ ነው እሱ እኮ ያሰበውን አያቆምም ምናምን ምናምን እያለ የሚያቀባጥረው ማለት ነው ልንገራችሁ። ግን ያም ሆነ ይህ ዛሬ ደግሞ የእውነት ሄርሜላ ራሱ ማለት ነው አብርሽ እንደ ጓደኛ ነው ማየው። ስለ ሩታ የምታስብ ከሆነ አብርሽን እንደ ጓደኛ የምታስብ ቢሆን ኖሮ ማለት ነው ሚስቱ ነበረች ዛሬ መታ መቀበል ያለባት ብላ ሚስቱን ይዛ ትመጣ ነበረ። እንደውም በጣም የሚያምረው ምንድነው ታውቃላችሁ? Audience ም እንደውም ይቅር ምንለው ምናምን እንደውም ልባችን ትንሽ ሚራራ የነበረው ማለት ነው ሩታን ይዛ መታ ለማርክ እምቢ ብትል ማለት ነው ሄርሜላ ድራማው የሚያምረው ልንገራችሁ፣ ድራማው የሚያምር የነበረው ሄርሜላ ሄዳ ሩታን ይዛ መታ flower አብሮ ይዞ መጥቶ ለአብርሽ ተቀብሎ እዚሁ እነሱ ግን ድራማ ማንዛዛ ስለሚፈልጉ ነው እንጂ እዚሁ ቦሌ ላይ አብርሽና ሩታ ተቃቅፎ ይቅር ተባብሎ አበባዋን ተቀብሎ ምናምን ቢሆን ነበር የሚያምረው ማለት ነው። ግን እነሱ ምን አደረጉ? ያችኛውን ውሽማዋን አምጥቶ አበባ እንድትሰጥ አደረገ። ከባልና ከሚስት ውጪ ባሌ ነው እኔ ሊሰጠኝ የሚችለው ማለት ነው። ሚስት ነች ለባል የምትሰጠው እንጂ ማንም ሴት ማለት ጓደኛ ምናምን ቀይ አበባ ሊሰጠኝ አይችልም። ገባችሁ? ማንም ይሄ ነገር ትርጉም አለው። ቀይ አበባ ለባልና ሚስት ለፍቅረኛሞች ማለት ነው። ግን እናንተ ጋር ፍቅርም ሁሉም ነገርም ርካሽ ስለሆነ ሴትም ወንድም ርካሽ ስለሆነ ሁሉም ነገር በእናንተ በኩል ርካሽ ስለሆነ በቃ ትዳርም ሁሉም ነገራችሁ ማለት ነው ርካሽ ስለሆነ እንደፈለጋችሁ ትጫወታላችሁ። ገባችሁ? አሁን እንግዲህ 2018 አሁን መስቀልም ይመጣል። ሩታን ይዟል ሊሄድም ይችላል፣ ወይም ደግሞ ሩታን መውለጃ ስለደረሰ እዙ እናሳልፋለን ሊሉ ይችላሉ። ነገር ግን ሰርግም ብሎ ነበር፣ ሰርግም ተቋረጠ። ሁሉም ነገር አለቀ ማለት ነው። እንደዛው እየተንዛዛ ይሄዳል። ሩታ በየአመቱ እየተሰደበች ትመጣለች ማለት ነው። ልንገራችሁ፣ ቤተሰቦቹ ጋር ይዞ አይሄድም። ወንድ ልጅ እኮ የሆነ ለመናገር እንጃ አላውቅም። ምክንያቱም አብርሽ ብር ስለሚፈልግ ነው። ልንገራችሁ እዚህ ጋር አስረግጬ ማለት ነው። ሁሌ ሩታ እየተሰደበች ብር ስለሚፈልግ ነው እንጂ ሩታን ቤተሰቦቹ ጋር ወስዶ አለቀ በቃ አይደለ ለ audience ም ለራሱም ማለት እዚህ ጋር በስነ ስርዓት አልተጋቡም ምናምን ምናምን ሩታ እኮ ለምና ነው የመጣችው ምናምን እየተባለች ስለምትሰደብ ማለት ነው። የራሷን ስም ለማጣራት ቢፈልግ የባለቤቴ ስም መጣራት አለበት፣ ባለቤቴ ሁሌ መሰደብ የለባትም ብሎ ሩታን ቢያስከብር ቀጥታ ቤተሰቦቹ ጋር ይዞ ሄዶ መልስም ሆነ እንደምንም ይገባል። ግዴታ ቅውጥ ያለ ሰርግ ምናምን የሚፈልግ የለም። ገባችሁ? እዚህ ጋር በቃ ሰርግ የበሉት እናት አባቶቻችን የነሱ በቃ አለ አይደል? እናት አባቶቻችን ሰርግ ይበላሉ። ያ ዘመድ ናቸው የሚጠሩት። ሌላ ማንም የለም፣ ብዙ ሰውም የለም። ግን አብርሽ ይሄን ያክል እኮ እንደ መልስ መግባት ነው፣ አለቀ። ከዛስ ቤተክርስቲያንን ከፈለጋችሁ ቤተክርስቲያን የሆነ ነገር ማድረግ ነው፣ ለኔ ቢጤ ማብላት ነው፣ አለቀ በቃ። ግን እሱ እንደዛ አይፈልግም። ሩታን ሁሌ ማሰደብ ነው የሚፈልገው። ገባችሁ? ጭራሽ አሁን ደግሞ ዛሬ ደግሞ ያቺ ውሽማ መታ አበባ ሰጠችው ምናምን። ከዛስ ሌላ ደግሞ የተንዛዛ ድራማ ማለት ነው። አሁን ሩታስ እሺ እንዴት እኔ ሄጄ አልተቀበልኩም? ለምን ሄዳ እሷ ተቀበለች? እኔ በሆንኩበት እኔ አልነገራችሁኝም፣ እራሴ ሄጄ እቀበል ነበረ። እሷ ማን ስለሆነች ነው ሄዳ የተቀበለችው ብላ ሩታን ደግሞ ልትጣላ ትችላለች። እሺ ጥፋተኛ ማን ነው ልንል ነው? ሩታ ልንል ነው? አብርሽ ልንል ነው? አብርሽ ሲጀመር ማለት ነው መታ ስትተቃቀፍ አጠገብህ ሆነ እንደዛ ስትሆን ምናምን ማለት ነው። ለምን ራስን አታስከብርም? እስቲ ቪዲዮን ሙሉን እዩት። አብርሽ ከመጣ በኋላ ማለት ነው እንዳለ አቅፎ በቃ እጁን እንኳን በቃ አለቅም። ገባችሁ? ትደባብሰዋለች ምናምን ምናምን። ያ ራሱ part ነው ያለው ማለት የመጀመሪያው part። አሁን ራሱ ያው ነው፣ አይለወጥም እንዴ። እና እዚህ ጋር ምንድን ነው ከሩታ ጋር ይታረቁ ታረቁ አልታረቁ ሹፍ ፋይዳ። ዛሬ እንግዲህ የዛሬ ድራማ ላይ ዳኒና ጽጌ ተካተውበታል እና ዳኒና ጽጌ ነው የተቀበሉ ምናምን እና ከተቀበሉ ለምን አልመጡም አንድ ላይ እና ማለት ነው። እኔ የሚመስለኝ ብሩኬ ባለፈው ዱባይ ሲመጣ ሻንጣው ሲሄዱ ብሩኬ ሲመጣ ተቀረጸ አንድ ላይ የሆነ ቀረጹት ማለት ነው ሲሄዱ ማለት ነው። ከዛ ደግሞ ዛሬ ደግሞ ሲመጡ ደግሞ አንድ ላይ የሆነ እጂችን ሻንጣ ይዘው መጡና ልክ ገና ይሄ ታክሲ ምናምን ታውቃላችሁ፣ እኛ ስንሄድ ታክሲ ምናምን የሚጠብቁበት አለ ወደ ድልድዩ ጋር ምናምን ማለት ነው። ወደዛ ነው የተቀረጸው። እዛ ድረስ ምን ልታረጉ ሄዳችሁ? በዛ ላይ ደግሞ የመጣችሁት ከኋላ ነው። እኛ እኮ ቦታውን ቢያንስ እኮ እኛ አረብ ሀገር ያለ ነው ብዙ ጊዜ ተመላልሰንበታል። ስለዚህ ቦታውን እናውቃለን ማለት ነው። እንዴት በዛ በኩል መጣችሁ? ሲቀጥል ደግሞ ሻንጣዎቹ የት ሄዱ? ቢያንስ እኮ እኛን እንዴት ነው በዚች ሻንጣ አሁን እነ ጽጌነ ዳኒ ሻንጣውን ይዞ ሄዶ ነበረ ምናምን ልትሉ ነው? እንደዚህማ አንሸወድም፣ አንሸወድም። ምክንያቱም ጽጌና ዳኒ ደግሞ ስራ አላጡም ማለት ነው። አብርሽ አንተን ሊቀበሉ አይመጡም። ምክንያቱም ማለት ነው ድራማ ሊሰሩ የተወኑት እነሱ ራሳቸው መጥቶ ይቀበሉሃል እንጂ ዳኒና ጽጌ መጀመሪያም ድራማው ስላልነበሩ መጥቶ እናንተን ሊቀበሉ አይችሉም፣ አይገቡበትም። ገባችሁ? ስለዚህ ምን ለማለት ፈለጉ? ሻንጣው የት አለ ብለን እኛ እንዳንጠይቅ ወይም ደግሞ ቤት በኩል መጣችሁ ምናምን ማለት እንዳንል ማለት ነው። ጽጌና ዳኒ እኮ በዛ በኩል ተቀብሎ እኮ ምናምን ይላሉ ማለት ነው። ኧረ በዚህ ልክ እንኳን ውሸት አትዋሹ። የምር ሁሌ ውሸት አይደብራችሁም? አሁን 2018 እየገባ ነው። ስለ 2018 እያወራችሁ ግን ሁሌ ውሸት ነው፣ በውሸት ነው የምትቀበሉት ማለት ነው። እና ሩታዬ ማለት surprise የምትሆንበት ምንም የለም ብዬ አስባለሁ በዚህ አጋጣሚ። ምክንያቱም ሩታ surprise የምትሆን የነበረው ታርቆ ቢሄዱ በስነ ስርዓት ቢሄዱ ነበረ። ገባችሁ? እዚህ ጋር surprise የምትሆነው አሁንም ቢመጣ መቼም ማለት ነው እሷ ስለ ማለት ይቅርታውን ይቅር ብለው ብዙ ነገር ብለው ረግጧ ስለሄደ ማለት ነው። እዚህ ጋር ምንም ነገር እንትን የምትልበት ነገር የለም። ግን አምጥታችኋት እንኳን ብትቀበል ደስ ይለኝ ነበረ። ግን ባይሆንም ደግሞ ችግር የለውም። ሲቀጥል ያ አቤል የተባለው ማለት ነው ያ ተንከሲስ እሱ ሲጀመር እሱና ሄርሜላ ሲጀመር እያሉ አብርሽና ሩታ መቼም ሰላም አይሆኑም ማለት ነው። እነሱ ከህይወታቸው መውጣት አለባቸው። ግን ታውቃላችሁ ቤተሰብ፣ እኔ አብርሽና ሩታ ራሱ ቢታረቁ ደስተኛ ሆኖ ራሱ አመት በዓል ጊዜ ምንም ጊዜም ስቆ ሁሌ ቢመጡ ምንም አይነት ነገር ቢሰሩ ግን አቤልም መቼም አልተውም። በጣም ነው የምጠላው ልንገራችሁ ማለት ነው። ምንም በእነሱ ህይወት ላይ ሁሌ እንደበጠበጠ፣ ሁሌ እንዳስቸገረ፣ ሁሌ እንዳመሰነቃቀለ ነው። ስለዚህ ምንም አይነት በእነሱ የሆነ እንዴት ነው አቤል የሆነ እንትን ይላል የሆነ ይቅርታ ብሎ ራሱ ቢመጣ ማለት ነው እኔ እሱን በፍጹም እኔ እንጃ እንትን አለውም። ከዚህ በፊት በዛኛው በፊት በነበረው ነገር ተጣልተን ይቅር ተባብለን ነበረ፣ ቲክቶክ ላይ ታርቀን ነበረ። ግን አሁን መቼም ቢሆን ማለት ነው ምክንያቱም ሁሌ እሱ ባለበት ሰላም የለም። አሁን ሄርሜላን ይዞ የመጣው እሱ ነው። ገባችሁ? ሄርሜላን ጠርቶ ያስመጣው ሪፖርት ድረስ እሱ ነው ማለት ነው። ልክ እንደ አብርሽ ከሪፖርት እንደመጣ ወይም ደግሞ ከሰው ሀገር እንደመጣ እናደርገውና እንቁጠርና ማለት ነው ልንገራችሁ። ሲቀጥል የሆነ ቦታ ሄዶ እንኳን የበፊት እንትን ምናምን ባይዋሹ ኖሮ ራሱ እርግጠኛ በትክክል አብርሽ ቪዲዮ ነው ያሳየን ነበረ። ገባችሁ? እኔ ምለው editing አድርጎ ራሱ አቀነባብሮ ከሆነ እስከ ጀርባው ያለ ሰው ምናምን ማለት ነው። መቼ አወቅን? መቼ አወቅን? በአሁን ሰዓት እኮ ብዙ ነገር አለ። ቪዲዮን editing ተደርጎ ብዙ ሀገር እንዳላችሁ አድርጎ የሚቀነባበር ብዙ ነገር እኮ አለ። እንደዛም ተደርጎ ሊሆን ይችላል። እኛ መቼ አወቅን? እኛ ሞኞች ማለት ነው። ቻይና ሄደ፣ ቱርክ ሄደ፣ ፈረንሳይ ሄደ እያለን እናወራለን። መቼ አወቅን? እኛ መቼ አወቅን? አቀነባብራችሁ ከሆነ ማለት ነው። አናቅም እኮ። አዎ። እና ብዙዎቹ አይቻችኋለሁ። ሩታ ነበረች መቀበል የነበረባት ምናምን እያላችሁ ነበረ። ሩታ ማረፍ አለባት እውነት ለመናገር ማለት ነው። ተቀበለች አልተቀበለች ሲጀመር ምንም አይቀርባትም፣ ልንገራችሁ ማለት ነው። ምንም አይቀርባትም። ረግጧት የሄደ ሰውዬ ተቀበለችው አልተቀበለችው ለእሷ ምንም ነገር ትርፍ የሚሆን ነገር የለም። ሲቀጥል ደግሞ ስለ መኪና የሆነ ለመናገር ማለት ነው፣ እኛ እኮ ተለምነናል እንደ የተሰጣን ለሩታ እኮ እምቢ ብላ እኮ ተለምና፣ ለዛውም በውክልና የራሷን መኪና በተለምና ነው የተሰጣን። ገባችሁ? ወሰዳችሁ አልወሰዳችሁ ቆርቆሮ መኪና ሩታ በአንድ ቀን መግዛት ትችላለች። ገባችሁ? ግን ሩታ እንደዛ አይነት ልጅ አይደለችም። ግን እኛ እኮ ማለት ነው በባልና በሚስት አንገባም ልንገራችሁ። ነገር ግን ደግሞ እንድንገባ ደግሞ የምትፈልጉት እናንተ ናችሁ። ልክ የአብርሽን እንትን ድራማ ነው እያለሽ ምናምን፣ አዎ ድራማ ነው፣ ስራ ነው፣ አለቀ። እናንተስ ውሸት ነው ወይም ደግሞ እውነት ነው? Really ነገር ነው የተጣሉት ወይም ደግሞ really ነገር ነው እየሰሩ ያሉት። አብርሽ የእውነት ነው ሩታን የሚጠላት፣ አብርሽ የእውነት ነው ትቷት ሄደው፣ አብርሽ የእውነት ነው እንደዛ የምትሉት ሰዎች ማለት ነው አብራችሁ አላችሁ። እናንተስ እስኪ ልጠይቃችሁ ንገሩኝ እስቲ ማለት ነው። ሲቀጥል እኔ እሱን ታውትና ማለት ነው ስለ ዛሬ ቪዲዮ እናውራ ማለት ነው። ዛሬ እንግዲህ ሩታ ሲጀምር አሟት ምናምን ነው ያለው። ማርክን አይታችሁ ሰምታችሁታል አይደለ? አሟት እና ደግሞ ትንሽ ደካክሞኛል ስላለች ቤት ውስጥ ትቻት ነው የመጣሁት፣ surprise ላረጋት ነው ያለው። እንደዛ ነው ያለው እና ለማንም አልተናገርንም፣ surprise ልናረጋት ነው ምናምን ያለው ማለት ነው። ያኛው ደግሞ አሽቃባጭ ምን ያለ መሰላችሁ? ይሄ አስር የሚያወራን እኛ ማለት ነው የሆነ በቃ አብርሽን ልክ እንደ እንዴት ነው በጣም እንደሚያውቀው በጣም ጓደኛው እንደሆነ ምናምን እንትን ለማለት በቃ የልጅነት ጓደኛዬ ስለሆነ እኔ አውቀዋለሁ ያሰበውን እንትን ማለት አይፈልግም እንደዛ እንደዛ እያለ ማለት ነው ሁሌም የሚያሽቃብጠው። አንደኛ ብሩኬ፣ እኔ በዚህ አጋጣሚ ብሩኬ ማለት ነው በጣም አስገድዶት ነው ድራማ የሚሰራው ታውቃላችሁ። በጣም አስገድዶት ማለት ነው። ካያችሁት በጣም አንገቱን ማሸት ነው። በጣም የሆነ እንዳይነፋር ያደርገዋል። በጣም የሆነ እንትን አይደለም ግን አስገድዶት ነው ድራማው ለራሱ ያኛው ነው ያኛው ፍየሉ ታውቃላችሁ፣ ጫት ቃሚ እሱ ነው ታውቃላችሁ፣ ጫት እንደሚቅም በዚህ አጋጣሚ ታውቃላችሁ። አዎ እሱ ነው በጣም ቅልቅል የሚለው ማለት ነው። ግን የዛሬ ላይ አሁን ብሩኬ ይሄ ጫት ቃሚው ማርክ ራሱ ማርክማ አንዳንዴ ሲጣሉ ነው መሀል ላይ የሚገባው ሊያሟሞቅ ምናምን ማለት ነው። አንተ ራስህ ሄርሜላ ይሄ ልጅነት ጓደኛ ነው ብላችሁ ደግሞ አሁን ያመጣችሁ ዩቲዩብ ልትከፍቱ ነው። አዎ እኛ ተቸገርን የመዳን ቀሞች ይኸው ዩቲዩብ እንትን በሉ ልትሉ ነው ያመጣችሁት። እሱ ሁላችሁም ከአብርሽና ከሩታ ህይወት ውጡ፣ እስቲ ውጡ። እናንተ ካልወጣችሁ የአብርሽና የሩታ ህይወት አይስተካከልም። ሁሌ እንደተበላሸ ነው። አሁንማ ጽጌና ዳኔንም ልታቀላቀሉ ነው ድራማ ውስጥ ማለት ነው። እንግዲህ ይግቡበት ይግቡበት። እነሱ የራሳቸውን ፈታ እያደረጉ ነው የሚሰሩ ሲጀመር ማለት ነው። Really አንልም፣ ትክክለኛ አንልም፣ ምን አንልም፣ ያስታውቃል እነሱ የሚሰሩት ድራማ። ግን ዛሬ ደግሞ ከተታችሁበት ማለት ነው እና በጣም እንጀራ ናፍቆታል አብርሽ። እንጀራ እንትን በሉታው ጋብዙት። ክትፎ ምናምን ናፍቆታል፣ አየርም ምናምን ናፍቆታል፣ ዝናብም ናፍቆታል። አዎ እኛ ምን እንበል እንጂ ምን እንበል፣ ስንት ዓመት ስንኖር ማለት ነው። አብርሽ ዲያስፖራ በሁለት ቀን እንትን ዲያስፖራ ሆኖ መጣላችሁ በቁንጣ ማለት ነው። አዎ እኔ ምንም አላልኩም እና ማለት ነው እንግዲህ ተመልሷል። አልመለስም ብሎ የሄደ ሰውዬ ተመልሷል። ሰምታችኋል አይደለ? አዎ እና ልብሱም እዛ ነው ትቶ የመጣው። ስለዚህ ይሄዳል ተመልሶ። አዎ እና አዎ ልብሱን ትቶ የመጣው ለዛ ነው። እቺ ትንሽዬ ሻንጣ ይዞ የመጣው ልብሱን እንዳለ በአንድ ጊዜ የሄደው ሰው አገር ውስጥ ትቶ መጣ ማለት ነው። በቸ በራር ጎንቸ በደናን ይላል ጉራጌ። አዎ እና ቤተሰብ ምን ማለት ፈልጌ ነው፣ ሰላም ሁኑልኝ። አዎ መጥተዋል እንግዲህ ተቀበሉት። ውይ ባትመለስ ጥሩ ነበር፣ ትንሽ ብናርፍ ጥሩ ነበረ። አዎ።